ፈጣሪ ለምንድን ነው ግን ይህ ሁሉ ነገር እንዲሆን የፈቀድከው? ለምን? የኛ ህልም እኮ ቤተሰብ መስርቶ መኖር፣ አንተን ቃልህን አክብሮ መኖር። ታዲያ ለምን ይህንን አደረግ? ለምን እንድሰቃይ ፈቀድክ? እኔ እኮ ያለ እሷ ባዶ ነኝ ታውቃለህ። ለምን እንዲሆን ለምን ፈቀድክ? ለምን እንደ ኩዮቼ እኔስ ለምን በደስታ እንድኖር አልፈቀድክልኝ? እሷም አይደለ እኔ አይኔ ናት፣ ሚስቴ ብቻ ሳይሆን እህቴ አድርገን የፈጠርካት። ቃልህ ደግሞ የእውነት ነው። ቃልህ የእውነት ነው። አታጥፈው። እኔ ቆሜ እሷን አፈር ውስጥ አታስገባት። ፈጣሪ እኔን አስቀድመኝ፣ እኔን አስቀድመኝ ከሷ እኔን ግደለኝ ፈጣሪ እባክህ። ስለ እናትህ ስለ ድንግል ማርያም ስትል እኔን አስቀድመኝ።
ኧረ ወይኔ ዛሬ መሞቴ ነው።
አይዞሽ የኔ ልጅ።
አታስመስይ እባክሽ። አሁን ያሰብሽልኝ አትመስይ።
ለምንድን ነው ማላስብልሽ እንዴ? ባልወልድሽም እኮ ልክ እንደ ልጄ ነው ማይሽ። ምን አረግሽኝ? ለምንድን ነው ማላስብልሽ?
ወገኛ፣ አሁን ሌላ ምሰሪው ነገር ጠፍቶ ነው እዚህ ጋር የተዘፈዘፍሽው? እኔ ለራሴ መሞት ብሎኝ መሞት ነው በቃ የምፈልገው። ህይወቴ እንዳለ እየተመሰቃቀለ ነው።
ተይ ጸጋ፣ እንደሱ አትበይ። መፍትሄ ይኖረዋል። እሺ ሁሉም ነገር አይዞሽ።
እኔ እኮ መሞት አልፈልግም። እኔ መኖር ነው የምፈልገው። ከብሩኪ ጋር በፍቅር አንድ ላይ ኖሬ ቆንጆ ልጆችንም መውለድ እፈልጋለሁ። ግን በቃ ሊሆንልኝ አልቻለም።
አዎ እንደሱ ነው መበርታት። ጎሽ ተስፋ ማድረግ ጥሩ ነው።
ምን ዋጋ አለው? ተስፋ ብቻ።
ኧረ ተይ ጸጋ፣ ማን ያውቃል አሁን የእሱን ስራ። ተይ እንጂ እንደዚህ ተስፋ አትቁረጪ። ይኸው እኔም እኮ ከጎንሽ ነኝ።
አንዳንዴ እሱ ላይ እዳና መከራ ከመሆን በቃ ምን አለ ፈጣሪም ቢሆን በወሰደኝ ብዬ እመኛለሁ።
ኧረ ጸጋ ተይ፣ አሁን መሞት አልፈልግም እያልሽ አልነበር? መልሶ ደግሞ ስለ ሞት ማውራት ምን ይሉታል? እባክሽን ተይ፣ እንደዚህ አትሁኚ። አንቺ ብቻ በጸሎትሽ በርቺ፣ መፍትሄ አይጠፋም።
እኔ ወደፊት የሚያጋጥመኝን ስቃይ ሳስብ በጣም እየፈራው ነው። ከኩላሊት ህመም እኮ አይዳንም።
አረ ይዳናል። ብዙ ሰዎች ድነው በየሚዲያው ሲመሰክሩ አይቻለሁ። አንቺ ብቻ ጸሎት አድርጊ፣ የፈጣሪን ነው መጠበቅ።
እኔ አላውቅም፣ ብቻ ግን ሁሉም ሰዎች እያስፈራሩኝ ነው። በጣም ፈርቻለሁ።
እነሱን ምን አሰማሽ? የሚያድን ፈጣሪ ነው። ደግሞ ይሄ ወደ ውጭ ተሄዶስ የተባለው ነገር።
ብሩኬማ አትጨነቂ፣ ህንድ ሀገር ሄደን በጣም ብዙ መፍትሄ አለ ነው የሚለኝ። ግን አላውቅም እውነት ይሁን ወይ ደግሞ ተስፋ እየሰጠኝ ይሁን ምንም የማውቀው ነገር የለም።
በእንደዚህ አይነት ነገርማ ብሩክ አይዋሽም። ምን ነካሽ? የሆነ ያሰበው ነገር ይኖራል። አይዞሽ፣ በርቺ፣ ጥንክር በይ እሺ።
ብቻ አላውቅም። አሁን ጸጥ ብሎ መተኛት ብቻ ነው የምፈልገው።
እሺ የኔ ልጅ እረፍት አድርጊ። እኔ ደግሞ የሚበላ ነገር ላዘጋጅልሽ። እንዴት ዋልክ? ዛሬ በጣም አሟታል ወንድሜ።
ምን አባቴ ላድርግ? ጨነቀኝ፣ ከአቅሜ በላይ ሆነ።
የሆነ መፍትሄ መፈለግ አለብህ።
መፍትሄ መፍትሄ እኮ አይምሬ ሊፈነዳ ደረሰ። ምን ላድርግ? ቢጨንቀኝ እኮ የእኔ ኩላሊት ቢሆን ያት እኮ ሁለቱንም ኩላሊቴን አውጥቼ ብሰጣት ደስ ይለኝ ነበር። ግን ተመርምሬ ዶክተሩ የአንተ ኩላሊት ለእሱ አይሆንም ስላለኝ እኮ ነው። ጨነቀኝ እህቴ፣ ምን ላድርግ? ታውቂያለሽ፣ በዛ ላይ እሷን ማጣት አልፈልግም።
ይሄ በብዙ ገንዘብ ህንድ ሀገር ሄዶ የተባለውስ ነገር?
አይ እሱ እንኳን ችግር የለውም። ቢሮ ቦስን አውርቼው ነበር። ገንዘቡ ተገኝቷል። ያው ከዛም ውጭ የሚቻላቸው ነገር እንደሚያደርጉልኝ ነግረውኛል። እሱ ሳያሳስብ።
ተመስገን ይሄ ነገር በተሳካ። ዛሬ ብታይ እንዴት እንዳሳዘነች ልቤን የተነካው።
ምን ላድርግ? እኔም ከአቅሜ በላይ ሆነብኝ እኮ፣ ዱብዳ ነው የሆነብኝ፣ ትልቅ ድንጋይ ነው የሆነብኝ።
አውቃለሁ ወንድሜ፣ እረዳሃለሁ። ገንዘብ የለኝ አልሰጥም። ምን ላድርግ? ሁሉን ያጣው ሴት ነኝ። ከአቅሜ በላይ ነው የሆነው። ጭራሽ አንተ ላይ መጥቼ ሸክም ነው የሆንኩብህ። ከነበሽ
ምን ማለት ነው? ምን ማለት ነው? ምን አይነት ንግግር ነው? ለምንድን ነው እንደዚህ አይነት ንግግር የምትናገሪው? እኔ በሽታ ሆንሽብኝ አልኩ አላልኩም? አንድ ጭንቀት የምትረዳ ሰው ብትኖር አንቺ ነሽ። እህቴ፣ ከአንቺ ውጭ ሌላ ሰው አለ አለኝ ወይ? ለምንድን ነው እንደዚህ አይነት ቃላት እየደጋገምሽ የምትናገሪው? ያለኝ ችግር ይበቃኛል። ውስጤን ለምን ትጎጂዋለሽ? አንቺ በሽታ የሆነሽ አታውቂም፣ ልትሆኝም አትችይም።
ተረጋጋ ወንድሜ፣ ቢጨንቀኝ እኮ ነው። ምንም አላገዝኩም ማለት ነው። ምን ላድርግ ብለህ ነው ወንድሜ? ቢጨንቀኝ እኮ ነው።
አትጨነቂ፣ አትጨነቂ። ፈጣሪ አለ። ፈጣሪ እስካለ ደግሞ ምንም አልሆንም። እህቴ በርትተሽ አበርቺ።
እሺ፣ ከሱ ውጭ ምንም የለም። እውነት ብለሃል።
እስቲ ልሂድና ላውራት።
እሺ ይሻላል። እስቲ
አይዞሽ፣ አስደነገጥኩሽ።
መጣ እንዴ?
እንዴት ነሽ የኔ ውድ?
እንዴት ነህልኝ? ቀንህ እንዴት ነበር?
አሪፍ ነው። አለቃ መሆን እንዴት እንደተመቸኝ። አንቺ አለቃ ቤት በቃ እንዲህ ደስ ይላል።
አረ ደስ ሲል እኔም ሁሌም ቢሆን ያንተን ከፍታ ነው የምፈልገው።
አውቃለሁ። እና እንዴት ነበር ውሏችን?
ጥሩ ነበር። ትንሽ ግን መድኃኒቱ ያደክማል። ብቻ ግን ተመስገን።
አመመሽ እንዴ?
ትንሽ።
ሳትዋሺ ንገሪኝ።
ብሩኬ፣ እኔ በጣም እየፈራው ነው። ካሁን አሁን የሆነ ነገር የሆንኩ ያክል ይሰማኛል።
የኔ ፍቅር፣ ብዙ አውርተን ስንት ነገር ተነጋግረን፣ በቃ አይዞሽ፣ አትፍሪ። አሁን ሕክምናሽን ትጀምሪያለሽ፣ ትድኛለሽ። እንዴ ምንም የሚያጨናንቅ ነገር እኮ የለውም። አሁንም ደህና ነሽ።
እኔ እንጃ አልመሰለኝም። ግን ብሩኬ፣ የሆነ ነገር እንኳን ቢፈጠር ምንም እንዳትጎዳሽ። አንተ እኮ ማድረግ ያለብህን ነገር ሁሉ አድርገሃል።
እሺ፣ እሺ፣ በቃ እሺ። አሁን ማልቀስሽን አቁሚ፣ አታልቅሽ። አይዞሽ፣ ምንም አትሆኝም። እኔ እስካለሁ ድረስ አንቺ ምንም አትሆኝም። እመኚ፣ ታክመሽ ትድኛለሽ። ማድረግ ያለብኝን ጠቅላላ አድርጋለሁ።
ታውቃለህ ብሩኬ፣ እኔ በጣም እድለኛ ሚስት እንደሆንኩ ነው የሚሰማኝ። አንተ ከኔ ምንም ነገር ሳትጠብቅ ማድረግ ያለብህን ነገር ሁሉ አድርገህልኛል። እንደዛ የምትፈልገውን ደስተኛ ቤተሰብ ሳልሰጥ፣ የምትፈልገውን እንኳን ልጅ ሳልሰጥ፣ አንተ ግን በሙሉ ልብ እየተንከባከብከኝ ነው። ተስፋ ሳትቆርጥ ለእኔ ማድረግ ያለብህን ነገር ሁሉ አድርገሃል። ለእኔ በጣም ብዙ ተንከራተት፣ ለራስህ ህይወት እንኳን ሳትሳሳ ኩላሊቴን ስጧት አልክ። አሁንም ቢሆን ተስፋ ሳትቆርጥ ለእኔ በጣም ብዙ ትንከራተታለህ።
ምን አይነት ንግግር ነው የምትናገሪው? እኔ አንቺ አሳጥተሽኛል ብያለሁ? አንቺ ማለት እኮ አባትሽ የሰጠሽን ወርቅ እኮ ሸጠሽ እኔ እኮ ትምህርቴን እንድጨርስ ሰው እንደሆን እኮ የረዳሽኝ አንቺ ነሽ። እኔና አንቺ እኮ በጥቅም አልተገናኘንም። አንቺ እኮ የጥቅም ሴት አይደለሽም፣ የጥቅም ሰውም አይደለሽም። ውዴ አንቺ እኮ ትለያለሽ።
ለእኔ በምድር የምታስፈልጊ ሰው ነሽ። በፍጹም ላጣሽ አልፈልግም። እንዲህ አይነት ቃል አትናገሪ። ከቻልሽ በርትተሽ እኔንም አበርቺ እባክሽ።
ብሩኬ ግን ሁሌም ቢሆን ከኔ እንዳትርቅሽ፣ ሁሌም ቢሆን ከጎኔ ሁን። እኔ በጣም እየፈራው ነው። ዝም ብዬ እጨነቃለሁ። ከአሁን አሁን ሞትኩ ብዬ እሳቀቃለሁ። በዛ ላይ ደግሞ በጣም ያነጫንጨኛል። እኔ እኮ ፈልጌ አይደለም እንደዚህ የምሆነው።
አትጨነቂ፣ አትጨነቂ ውዴ፣ በቃ እኔ ያለሁ። አትጨነቂ፣ እግዚአብሔር አለልን። አትጨነቂ። መቼውንም ጥዬሽ አልሄድም። ደግሞ ትድኛለሽ። አብረን እንሆናለን። ድሮ ፍቅራችን ይመለሳል። አታልቅሽ።
ወንድሜ ምን አለችን?
ምን ትላለች? እናት ተስፋ ቆርጣለች፣ ተስፋ ቆርጣለች።
ምን ይሻላል?
እኔ እንጃ፣ ፈጣሪ ነው የሚያውቀው። ተስፋዬ እኔ ፈጣሪ ብቻ ነው። በእርግጥ ሰዎችም አናግረውኛል፣ ግን እህት እኔ እንጃ ተስፋ ጨልሞብኛል። ጭልምልም ያለብኝ።
አይዞህ ወንድሜ፣ የሚፈለገውን ሁሉ አድርግ። እሺ አንተ
ታውቂያለሽ እህቴ፣ ከእናት ጋር ብዙ ተስፋ ነበረኝ። እሷ ማለት ለእኔ ከወርቅ ካልማዝ ከሁሉም ነገር ትበልጥብኛለች። እሷ ደክማ ለእኔ ሰው አድርጋኛለች። በህይወቴ ብዙ ነገር የለወጠችልኝ እሷ ናት። እኔ ቆሜ እሷን አፈር ውስጥ ስትገባ ማየት አልፈልግም። እኔ በህይወቴ ብዙ ነገር ተፈትኛለሁ። በእሷ ግን የተፈተንኩት ያክል ግን እንደዚህ ተፈትኜ አላውቅም። እኔ እወዳታለሁ። ከእሷ ጋር ልጁ ልጄ መሳምን ነው የምመኘው። ዛሬ ግን እየጨለመብኝ ነው እህቴ፣ እየጨለመብኝ ነው። እናት እኔ ማጣት አልፈልግም። እኔ እሷ ቆሜ አፈር ውስጥ ስትገባ ማየት አልፈልግም።
ተው እንጂ ወንድሜ፣ ጠንክረህ እሷን ማጠንከር አለብህ። ምን እየሆንክ ነው? ወይ
እባክሽ በፈጠረሽ በአባባ ሞት ይዤሻለሁ።
ምንድን ነው አስጨነቀኝ እኮ።
እሷ ህመሙ ብዙ ነገር ስለሚያደርጋት አንቺ ከእሷ ትችያለሽ። እባክሽ በአባባ ሞት ይዤሻለሁ። ምንም እንዳትያት፣ ህመሙ ነው ብታስቸግርሽ ብትነጫነጭ ቻያት።
ውይ ወንድሜ፣ ለዚህ ነው እንዴ? አሁንማ እኮ ለመድኳት። ያው እሷ ደግሞ ወድ አይደለም ሆድ እየባሳት ነው። አይዞህ እባክህን ጠንከር በል እባክህን።
እሱስ ልክ ነሽ።
ተው እንጂ ምን እየሆንክ ነው? አሁን ብታይ ምን ይሰማታል? ተስፋ ትቆርጣለች። እሺ ቶሎ በል አንተ ጠንክረህ እሷን ማጠንከር ሲኖርብህ እንደገና እንደዚህ ትሆናለህ። እንዳታይ ጭራሽ የምትድን አይመስላትም እንደዚህ እየሆንክ ስታይ። በል በል አቁም፣ እረፍ እረፍ እረፍ፣ በቃ ትመጣለች።
አንቺ ኧረ አንቺ ሴትዮ በፈጠረሽ ቤት ለቀሽ ውጪልኝ። እንዴ ቆይ ትንሽ እንኳን ማሰባችም እንዴ? እኔ ታመሚ አንቺ እንደዚህ ስትሰሚ። ቆይ ምን አይነት ጭንቅላት ነው ያለሽ ግን? አይ የምትይ ከሆነ ደግሞ ወደ ገጠርሽ ተመለሺ። እንዴ እኔ እኮ ሰላም ይነሳሽ እንደ ፈጣሪ።
ምን አደረኩሽ የኔ ልጅ?
ምን አደረኩሽ? ጭራሽ ደግሞ ልጄ ነው ያልሽው? እዛ ሂጂና የፈለግሽበትን ልጄ በይ እሺ። ለነገሩ አንቺ ምን ታረጊ? እሱ ነው ጥፋተኛ። እኔን ሳማክረኝ ማንንም እየጎተተ ይዞ ይመጣል። እኔ እዚህ መከራዬን አያለሁ።
ተይ እንጂ ጸጋዬ፣ ምን ያጠፋሁት ነገር አለ? እንደ አቅሜ ስራውንም ቢሆን እየረዳሁሽ ነው አይደል እንዴ? ምን አደረኩሽ?
እኔ ምንም እንድታደርግልኝ አልፈልግም። ይሄን ቤት ብቻ ለቀሽ ውጪልኝ።
ታውቂያለሽ አይደለ? አገር ቤትም ምንም ሰላም የለም። በዛ ላይ ደግሞ አሁን ይሄን ሁሉ ወጪ ብሩኬ ለሕክምና እያወጣ ሌላ ተጨማሪ ዕዳ እንደሆንበት አልፈልግም። እባክሽ ተረጂ።
ሌላ ዘመድ የለም? ሌላ ቦታ መሄድ ነው።
እኔ ምንም አይነት ዘመድ የለኝም። ከወንድሜ ውጪ ምንም መጠጊያ የለኝም። እኔ እንደውም ያሰብኩት ከዚህ በኋላ ቀሪውን ዘመኔን ከእናንተ ጋር ለመኖር ወንድሜ ልጅ ቢወልድ ልጁን ተንከባክቤ ለማሳደግ ነበር ሀሳቤ።
አሃ እድሜ ልክሽን እዚህ መኖር ነው አቅድሽ? ካልሆነ ለምን ያልወጣልሽም? እሱ አይሻልም?
ተይ እንጂ ጸጋዬ፣ እንደዚህ አትሁኚ። የእኔ መኖር ቢጠቅምሽ እንጂ አንቺን የሚጎዳ ነገር የለውም።
እኔ ምንም እንድትጠቅሚኝ አልፈልግም። እኔ ከአንቺ የምፈልገው አንድ ነገር ነው። የሆነ መፍትሄ አዘጋጅና ይሄን ቤት ለቀሽልኝ ውጪ። አይ የምትይ ከሆነ ደግሞ እሱም ቢሆን ወይ እኔን ወይ ደግሞ አንቺን ይመርጣል። እሺ
እሺ።
ቆይ እህቴ፣ እዚህ ምን ትሰሪያለሽ? አስወጥታሽ ነው አይደለ?
አረ በፍጹም ወንድሜ፣ ንፋስ ልቀበል ብዬ ነው ወንድሜ።
አትዋሽ። አንቺ ውጭ መውጣት ፈልገሽ አይደለም፣ እሷ ነው ያባረረችሽ። ቆይ ምን ባረጋት ነው የሚሻለው? እቺ ልጅ ግን ለምንድን ነው እንደዚህ ባህሪዋ የተቀያየረው? ለዛውም አንቺን የመሰለች ደግ ሴት እንዴት ውጭ ትላለች?
አረ እኔ ራሴ ነኝ የወጣሁት ወንድሜ። ምን እያልክ ነው?
ከዚህ በፊት እኔ እሷን ሳቃት እንዲህ አይነት ባህሪ የላትም። መልካምና ደግ ሰው ነበረች። ከየት እንዳመጣችው ይሄን አዲስ ባህሪ ለእኔ ራሱ ግራ ገብቶኛል። እህቴ አንቺ እኮ ማለት ለእሷ
ብሩክ፣ በዚህ ጉዳይ ላይ ስንት ጊዜ ነው የተነጋገርነው? እንዴ በቃ ተዋት።
ምን ላርግሽ? ምን ላርግ? እኔ እኮ ምን እንደቀያየራት እኮ ግራ ግብት ነው ያለኝ። እሷ እንኳን ሰው ልትቀየም እንግዳ የምታቀርብ እንግዳ አይመጣም ወይ ብላ እኮ ስፍስፍ የምትል ልጅ እኮ ናት። ከምን ተነስታ እንዲህ ሰው ጥላቻ እንደጀመረች እኔ ራሱ ግራ ገብቶኛል።
ወንድሜ ታውቂያለህ፣ ህመሙ ነው እኮ። ኩላሊት ደግሞ በጣም ከባድ በሽታ ነው። እንዲሁም እሷ ሆና ነው የቻለችው።
እረዳለሁ እኮ I know I know በደንብ ይገባኛል። ግን ከአንድም 10 ጊዜ ደጋግሜ ነግሬያታለሁ። እህቴ መሄጃ የላትም። እሷም በደንብ ታውቃለች የትም መሄጃ እንደሌለሽ፣ ለሀገሩ አዲስ እንደሆንሽ። እንዴት ታዲያ ይህንን እየነገርኳት ትጨክናለች? ለዛውም አንቺ ላይ።
ተዋት በቃ ወንድሜ፣ አትፍረድባት። ህመሙ ብቸኝነት ነው የሚያስመኛት። ምን እንደሆነ አላውቅም። ያው እሷን መረዳትና መንከባከብ ነው ያለብን።
ምን አይነት ሰው ነሽ ግን? በምን አይነት ቃል ልግለጽሽ? እኔ እኮ እህቴ አንቺን ሳወድስሽ የገዛ እህቴ ስለሆንሽ አንቺን የካብኩሽ ያክል እኮ ነው ለሰው የሚሰማው። ምን ያህል ግን ጥሩ እንደሆንሽ ግን ማን ያውቃል? አንቺ እኮ ለእኔ ብቻ ሳይሆን ለማንም ሰው መልካምና ደግ ነሽ። ደግነትሽን ደግሞ ያየም ያላየም ልቦና ያውቀዋል። በጣም ደግ ሰው እኮ ነሽ። የአንቺን ውለታ ግን በምን እንደምመልሰው አላውቅም።
ተው እንጂ ወንድሜ፣ ውለታ አለብህ እንዴ? ባዳ እያረከኝ ነው። የምን ውለታ ነው ያለብህ? ጀመረ ደግሞ። በል አታስቀኝ።
አንዳንዴ አቅም ስለሌለኝ በጣም ያንገበግበኛል። አንቺ እኮ እንደዚህ አይነትም ቤት ሳይሆን ቤተ መንግስት የሚያክል ቤት የሚገባሽ ሰው ነሽ። መልካምነትሽ እጅግ ከፍተኛ ነው።
አይ ወንድሜ፣ ቤተ መንግስት ውስጥ ብቻዬን ብኖር ምን እጠቀማለሁ? ምን ደስታ አለው? የሰው ልጅ ነው እኮ ህይወት። እኔ ከእናንተ ጋር ስኖር ነው ደስ የሚለኝ። ቤተ መንግስቱ ይቅርብኝ፣ ከእናንተ ጋር ለዘላለም ልኖር። ታውቃለህ ወንድሜ፣ ወደዛ ቦታ መመለስ አልፈልግም። ብዙ ነገሬን ነው የቀማኝ። አንተ መቼም ትረዳኛለህ። ወደዛ ተመለሽ ባትሉኝ ደስ ይለኛል።
እህቴ አሁን ወዴትም አትሄጂም፣ ገባሽ? ቤት እንሄዳለን፣ አስታርቅሻለሁ፣ አብረን እንኖራለን። ደግሞ ምንድን ነው እናንተ ትልቅ ሰዎች አይደላችሁ እንዴ? አንቺስ ትልቅ አይደለሽ እንዴ? እንዴት አትረጃትም? እሷስ እንደው ትንሽ ልጅነት አጠቃት ይባል። ሰላም ለዚህ ቤት። እንዴት ነሽ? ምን እየሰራሽ ነው?
ምንም፣ ዝም ብዬ ከምቀመጥ አንዳንድ ነገሮችን እዚሁ የሚል ስራ ብዬ ነው።
ምን ነው ፊትሽ ጠቆር አለብኝ? አመመሽ እንዴ?
ኧረ አላመመኝም፣ ደህና ነኝ።
አይ ጥሩ አድርገሻል። እኔ የምልሽ እህቴስ?
እህትህ ወጣሽ መሰለኝ።
ወዴት?
እሷ መች እግሯ ይቀመጣል ብለህ ነው? እኔ የምልህ ግን ብሩኬ፣ መቼ ነው እህትህን የምትሸኛት?
ወዴት ነው የምሸኛት? ያለችበትን ነገር ታውቂያለሽ አይደል? ስለዚህ ቢያንስ ትንሽ ትረጋጋና የሆነ መፍትሄ እንፈልጋለን። እስከዛ ግን እዚህ ትቀመጥ።
እንዲህ ብሩኬ፣ እኔ ነፃነቴን እያጣሁ ነው። በዛ ላይ ደግሞ ሳታማክረኝ ነው ያመጣሃት። እንደ ቀልድ እኮ እዚሁ ከረመች።
እናት ሳምንት አይደለም አመታት ብትከርም ምን ችግር አለው? እንዴ ደግሞ አንቺንም ስራ ታግዝሻለች። ቤቱ ደግሞ አልጠበበንም አይደል እንዴ? በዛ ላይ ደግሞ አስታውሽ፣ በጣም ነው የምትወድሽ። በጣም።
እንዲህ ብሩኬ፣ እኔ ማንም ሰው እንዲወደኝ አልፈልግም። አንተ ብቻ ነህ ከጎኔ እንድትሆን የምፈልገው። ታውቃለህ፣ የእኔ ሶስቱም አክስቶቼ እዚህ እንዲኖሩ እፈልጋለሁ። ትሩንጎ ራሱ ባለፈው ደውላ ካልመጣሁ ብላ ስትነዘንዘኝ ነበር። እኔ ግን አልፈልግም አልኩ። ምክንያቱም ከአንተ ጋር ማንም ሰው ነፃነቴን እንዲጋፋኝ ስለማልፈልግ። አንተ ግን ይሄ ነገር የገባህ አልመሰለኝም። ይኸው አንተ ደግሞ ጭራሽ ሳታማክረኝ እህትህን ይዘብኝ መጣ። ከዛሬ ነገ ትሄዳለች ብዬ ዝም አልኩ። ይኸው እስካሁን እዚሁ ናት።
እኔ እኮ እንዴት እንደማስረዳሽ ነው ግራ የገባኝ። ታውቂያለሽ እናት፣ እሷ የመጣችው አንቺ የታመምሽ ጊዜ ነው። እናት፣ እሷ ባትመጣ ኖሮ ምን እንደሚውጠኝ አላውቅም ነበር። እሷ ለእኔ የጠቀመችኝን ፈጣሪና እኔ ብቻ ነው የምናውቀው። ስለዚህ እሺ በይ፣ እዚህ ትቀመጥ።
ይኸውልህ ብሩኬ፣ የተሻለ ህይወት ሲኖረን ፎቅ ስንሰራ ምናምን የፈለግከውን ዘመድ ይዘህ መምጣት ትችላለህ። ለጊዜው ግን ሸኛት ብሩኬ፣ ስወድህ። እኔንም ቢሆን ለምን ነፃነቴን ትጋፋኛለህ? አላሳዝንህም?
እሺ ወዴት?
ወደ ፈለክበት ሸኛት። እኛ ግን በቃ ነፃነታችንን እናስጠብቅ። እንዴ እስከ መቼ እንሳቀቃለን? ሰው አለ የለም ብለን።
ይኸውልሽ ስሜትሽ ይገባኛል፣ ግን በቃ ትልቅ ሰዎች ናችሁ አይደል? ላስታርቃችሁና ችግራችሁን በሰላም ፍቱት። ከዛ አብረን በሰላም እንኖር። እባክሽ ከኛ ጋር ትሁን። ለእኔ ብዙ ነገር ታቀልልኛለች። Please ስወድሽ።
ድጋሚ ደግሞ ወደኋላ ብሩኬ።
በእርግጥ መንገር ነበረብኝ፣ የኔ ጥፋት ነው። ይቅርታ እናት፣ ስወድሽ።
እንደ እውነቱን ከጠየከኝ ለአንተ ስል ነው እንጂ ውስጤ እንኳን ምንም አልተቀበለውም።
አታስቢ፣ ብቻ አንቺ እሺ ይዣት እመጣለሁ። አኩራፊ መጣሁ።
ለነገሩ አንገብግቤ ያስወጣልህ የለ እንዴ?
ለነገሩ እኔ ነኝ ጥፋተኛ፣ እህትን አስወጣልኝ ብዬ ለራስህ መጠየቄ። ችግር የለውም፣ የማደርገውን ያውቃለሁ።
በሉ ሰላም ተባባሉ። ከፈት ከፈት።
ምንም እንዳትጨነቂ እሺ።
እንዲህ ነው የሚያምርባችሁ። ሳሚያታ።
እኔ በጣም ነው
ሳሚያት።
እኔም እኮ በጣም ነው የምወድሽ። ያው የእሱ እህት ማለት ደግሞ የኔ እህት ነሽ ማለት ነው።
ከዚህ በኋላ በቻላችሁ ተዋደዱ። እንዴ እናንተስ ነው እኮ ነው እኔ የምቀጥለው አይደል እንዴ?
ኧረ ተጠላልተንም አናውቅም። አጋጣሚ እኮ ነው።
እንዳትጣሉ ከዚህ በኋላ።
እኔ እኮ ውጪ
እኔ የምለው ብሩኬን እንደምንም ማሳምነሽ ሀሳቡን አስቀየርሽው አይደለ? ለነገሩ ግድ የለም፣ እሱ ወደ ውስጥ ገባ ሲል የያዝሽውን ፌስታልሽን ተሸክመሽ ትወጫለሽ። እሺ?
ችግር የለም። ሁሉም ነገር አንቺ እንደምትፈልጊው ይሆናል። ግን እኔ ምንም ነገር አላልኩትም። የእናንተን ደስታን ብቻ ነው የምፈልገው።
የአንቺ ነገር ነው የመች ጠፋኝ። ይልቅ አሁን ምን የሚበላ ነገር ሰርተሻል?
ምን ልስራልሽ? ቶሎ አደርስልሻለሁ።
ምን ጭራሽ መድኃኒት እንደምወስድ እያወቅሽ ምን ልስራልሽ ትይኛለሽ እንዴ? ለነገሩ እኮ እቅድሽ ገብቶኛል። እኔን ገለሽ እሱ ለሌላ ለመዳር ነው አይደል አሰበሽ?
ምን አይነት ክፉ ሀሳብ ነው የሚመጣልሽ? አረ ይቅር ይበልሽ። እኔ እንደዚህ አይነት ሀሳብ የለኝም። ምን አድርገሽኝ ነው ቆይ አንቺ እንድትሞች የምፈልገው? እንድትድኝ መስሎኝ እኮ አጠገብሽ ያለሁት አይደል እንዴ? እኔ እኮ የረዳሁሽ ያገዝኩሽ እኮ መስሎኝ ነው። ምን ነካሽ? ያልሰራሁልሽ በጣም ህመም እየተሰማኝ ስለሆነ ነው። አሁን ግን በአስቸኳይ እሰራልሻለሁ። የምትፈልጊውን ንገሪኝ።
ሀሳብሽማ እኮ ግልጽ ነው። መድኃኒት እንዳለብኝ እያወቅሽ እስካሁን ምግብ አለመስራት ምን ማለት ነው? ንገሪኝ እስቲ ምን ማለት ነው?
ትንሽ ህመም ተሰምቶኝ ነው እኮ አልኩሽ። ይቅርታ አድርጊልኝ። አሁን በአስቸኳይ እሰራልሻለሁ። የምትፈልጊውን ብቻ ንገሪኝ።
ውይ አንቺ ሴትዮ፣ ቆይ እድሜ ልክሽን በሽተኛ ነሽ እንዴ? መቼ ነው ቆይ ጤነኛ የምትሆኚው? አንቺን ተሸክሜ መኖሬ ሳያንስ ጭራሽ ደግሞ አንቺን ላስታምምሽ ነው እንዴ? ቆይ ግን ምን ስትይ ነው እኛ ህይወት ውስጥ የገባሽው? በፈጣሪ ብሩኬ ለእኔ ሕክምና ምን ያህል ገንዘብ እንዳወጣ ታውቂያለሽ አይደለ? ስለዚህ ለምን አትሄጂልንም? ለእሱም ቢሆን ዕዳ አትሁኝበት።
አረ ምንም አታስቢ ጸጋዬ፣ እኔ ሸክም አልሆንባችሁም በፍጹም። ምንም ነገር አትጨነቂ።
እንዴ ከዚህ በላይ?
አረ ጸጋቴ፣ እንደዚህ ክፉ ማሰብ እኮ ጥሩ አይደለም። ምን እየሆንሽ ነው ግን? እንዴት እንዴት ነው የምታወሪው?
አረ ጭራሽ ስድብም አለው እንዴ! ቆይ ግን አንቺ ሴትዮ ምንድን ነው ችግርሽ? ብሩኬንም እንደ እናትና አባትሽ አንገብግበሽ ልትደፍኚው ነው እንዴ?
በቃሽ። የአባታችንን ስም አትጥሪ፣ አስፈላጊ አይደለም። እኔን እንደፈለግሽ መናገር ትችያለሽ።
ለምንድን ነው የማልጠራው?
ጸጋ፣ ሁሉ ነገር መስመር አለው። አንቺ ገና ልጅ ነሽ፣ ብዙ ነገር ይጠብቅሻል። ወንድሜ ምን ያህል እንደሚወድሽ አውቃለሁ። አንቺም ደግሞ ለሱ ለፍቅርሽ ብለሽ ብዙ ዋጋ እንደከፈልሽ አውቃለሁ። ለዛ ነው እንደ ታናሽ እህት የማይሽ፣ እንደ ልጅ የማይሽ ለዛ ነው። እባክሽን ክፉ ነገር አታስቢ። ደግሞ ያን የመሰለ ባህሪ፣ ሰው ወዳድነትሽ የት ሄዶ ነው እንደዚህ ክፉ የሆንሽው?
ይልቅ አሁን መለፍለፉን ትተሽ ወደዛ ሂጂልኝ። አንቺ እንደሆነ ሀሳብሽ ገብቶኛል። አንቺ እንደሆነ እኔንም ብሩኬንም አቃጥለሽ መግደል ነው አይደል ሀሳብሽ? ለነገሩ ችግር የለም፣ እኔም እሄድለታለሁ። እሺ
ጸጋ፣ የትም መጥፋት አያስፈልግሽም። ይህን ያህል ካስከፋውሽማ እኔ ብሄድ ይሻላል። ወንድሜ ምንም እንዲሆንብኝ አልፈልግም። አንቺም ብትሆኚ ምንም ክፉ ነገር እንዲነካሽ አልፈልግም። ችግር የለውም እሺ፣ እኔ እሄዳለሁ፣ አትጨነቂ። ይህን ያህል የበደልኩሽ አልመሰለኝም። ይበቃል፣ እኔ እሄዳለሁ።
Oh wow፣ ይሄማ በጣም ቆንጆ ሀሳብ ነው። እና ሂጂያ፣ እየሄድሽ እንጂ።
እሺ።
ማነው? ማነው እንዴ? እንዴት ነሽ?
ደህና ናችሁ?
አንቺ ጥቁር እንግዳ ሆነሽ ትመጫለሽ። እንዴት ነሽ? ደህና ነሽ? አስደነገጥሽኝ እኮ። ወይኔ እህቴ፣ እንዴት ነሽ? በስንት ጊዜ።
ምን ታደርገዋለህ? እንደዚህ ነኝ እንግዲህ እኔ።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
በድንገት ምን ከየት ተገኘሽ?
ወንድሜ እባክህ ብቻዬን መኖር አቃተኝ። ሄጄ እዛ ከወንድሜ ጋር ልኑር ብዬ መጣሁ።
አይ እንኳን ደህና መጣሽ። ኧረ እንደውም እኔም ብቸኝነቱ ደብሮን ነበር። እንኳን አንቺ መጣሽ። ሞቅ ታደርጊዋለሽ ቤቱ።
ባለቤት ግን እንዴት ናት?
ደህና ናት፣ ምንም አትልም። እኔ የምልሽ እህቴ፣ ቆይ ስለዚህ ልብስ ምን ተባብለን ነበረ? ከአንዴም ሁለቴ ነግሬሻለሁ አይደል? 2 ዓመት ሙሉ አደረግሽው። በቃ ይብቃሽ። እስቲ ሌላ ነገር ነው፣ ሌላ ነው እኮ ጣጣ የሚያመጣው። ለአንቺም ጥሩ አይደለም። ጥቁር ልብስ እኮ ያልሄደውን ነው የሚገፋው። ለምን አታውቂውም? ልለምንሽ እባክሽ አውልቂው ይሄን ልብስ። ባለፈው ቃል ገብተሽልኝ የለ እንዴ?
ሲከፋኝ ምን ላድርግ ብለህ ነው?
ሲከፋኝ ለምንድን ነው የሚከፋሽ? እኔ አለሁ፣ ጸግሽ አለች አይደል እንዴ? እኛ አለን፣ እህትና ወንድሞችሽ አለን አይደል? ለምንድን ነው የሚከፋሽ? እኛ እያለን ለምን?
እሺ ወንድሜ አትጨነቅ፣ ትንሽ ጊዜ ነው አውልቀዋለሁ።
እባክሽ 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 ለምንሽ እህቴ፣ ለእኔስ እሺ ተይው። ጸጋ ይሄን ልብስ ካየች በጣም ነው የሚከፋት። እስቲ ለእኔ ተይውና ለእሷ እስቲ እንኳን አውልቂው። 2 ዓመት እኮ አደረግሽው። እባክሽ አውልቂው፣ በቃ ቀይሪው፣ ባንቺ አያምርም።
እሺ እቀይረዋለሁ፣ ችግር የለም አትጨነቅ። አሁን እሷ እንዴት ናት?
አልዋሽሽም፣ በጣም ታማለች። እኔ የምችለውን ነገር እያደረግኩ ነው። አንድ ቀን ሰላማዊ እንቅልፍ ተኝቼ አላውቅም። እንግዲህ ማውቃቸውንም ሰዎች አስተባብሬ አንድ ነገር ለማድረግ እየሞከርኩ ነው። ከፈጣሪ ጋር እየታገልኩ ነው። ፈጣሪ በእኔ አይጨክንም። በጣም ታማብኛለች።
አይዞህ ወንድሜ።
ስታያት እኮ ደህና ነች፣ ምንም ያልሆነች ነው የሚመስለው። ግን ሌሊት እህቴ፣ ሌሊት እንዴት እንደምታድር ይሰቀጥጥሻል፣ ልነግርሽ አልችልም። ብቻ በጣም ታማለች። በጣም።
ፈጣሪ ያውቃል። ሁሉ ነገር ለበጎ ነው። አይዞህ።
ጸጋን ማጣት አልፈልግም። እናትን ማጣት አልፈልግም። ምን ያህል እንደምወዳትና እንደማፈቅራት ደግሞ ከአንቺ በላይ የሚያውቅ ሰው የለም። ከእሷ በፊት ያስቀድመኝ፣ እኔ ሞቴን ከእሷ በፊት ያድርገው።
አይዞህ ወንድሜ፣ ፈጣሪ ሁሉን ለበጎ ነው የሚያደርገው። አትጨነቅ፣ እንጸልያለን። ደግሞ ከኛ አቅም በላይ የሆነውን እሱ ይመልሰው፣ እሱ ያስተካክለዋል። አይዞህ አትጨነቅ ወንድሜ።
ከእሱ በላይ ማን ሊረዳኝ ይችላል? አንድዬ ነው የሚረዳኝ። በነገራችን ላይ የሰውን ውለታ መርሳት አይሆንብኝ እንጂ ቢሮም ያሉ ሰራተኞችም አለቆችም የረዱኝ ትልቅ ድርጅት ነው። እንዴት እንደተባበሩ ልነግርሽ አልችልም። ፈጣሪ ብቻ ይጨመርበት።
አይዞህ እንግዲህ።
እህቴ በጣም ግን ነው የገረመኝ። በዚህ ሰዓት በጨነቀኝ ሰዓት መሬት ተከፍላ ብትውጠኝ ደስ በሚለኝ ሰዓት መምጣትሽ ግን በጣም ነው ለእኔ ግርምት የሆነብኝ። እውነት ፈጣሪ ነው የላከሽ። እህቴ እባክሽ ጥለሽኝ እንዳትሄጂ፣ በጣም ጨንቆኛል። በዚህ ሰዓት ካለ አንቺ በስተቀር የሚረዳኝ አንድም ሰው የለም። አንድ እህቴ አንቺ ነሽ ያለሽው። በፈጠረሽ ይዤሻለሁ። ችግሬን ተካፊልኝ። መቼም የኔ ደስታ እንጂ ሀዘንን አንቺ አትመኝም። አብረሽኝ እንድትሆኝ እፈልጋለሁ። እባክሽ ጥለሽኝ እንዳትሄጂ፣ በፍጹም የትም ጥለሽኝ እንዳትሄጂ።
እሺ ወንድሜ አትጨነቅ፣ ከጎንህ ነኝ። የትም ጥዬ አልሄድም፣ ቃል እገባለሁ።
እወድሻለሁ።
እሺ እኔም እወድሃለሁ።
አሁን አላስቆምሽ። ግቢ እስኪ ሻወር ምናምን ነገር ውሰጂ።
እሺ ወንድሜ።
Thank you. ወንዴ፣ hello፣ ወንዴ።
የት ነህ? እህትህ እኮ እዛ ድንጋይ ላይ ተቀምጣ አይቻት እኮ ነው።
ምን ማለት አልገባኝም። ምንድን ነው የምትለው? የምን ድንጋይ?
እዛ መውረጃው ድንጋይ ላይ ተቀምጠዋል።
ይኸውልህ ወንዴ፣ አንድ ነገር ላስቸግርህ። እኔ እስክመጣ ድረስ የትም እንዳትሄድ እሺ? የሆነ ቦታ አስቀምጣት፣ ካፌም የተመቸ ቦታ ብቻ አድርገህ ጠብቀኝ እሺ? ወንዴ ላስቸግርህ፣ መጣሁ። ነግሬሽ ነበር አይደል?
እባክህ ወንድሜ ተረጋጋ። ምን እየሆንክ ነው? በቃ አልፈለገችኝም፣ መብቷ ነው አይደል እንዴ? እሷ ከኔ ጋር መሆን አልፈለገችም።
እኔን ሳትነግሪኝ ለምንድን ነው የሄድሽው? እሷ ብቻ ናት እንዴ የምትፈርደው? ቆይ ሲጀመር እኔ ሳላውቅ ወዴት ነው የምትሄጂው? የት ታውቂዋለሽ? አካባቢውን የት ታውቂዋለሽ?
ስለማላውቅ አይደል እንዴ እዚች ጋር ቁጭ ብዬ ጠበቅኩ። ወንድሜ እስኪ ተረጋጋ። ምንም ብታደርጋት የምትስማማ አይመስለኝም። ለእኔ የሆነች ጎጆ ብትፈልግልኝ፣ ለጎኔ ማረፊያ እኮ ኩሽና ነገር ካገኘሁ ይበቃል።
እንዳትጨርሽ እንዳትጨርሽ እህቴ፣ እንደ ታላቅነትሽ አንቺን ስሰማ እስካሁን ቆይቻለሁ። ሁሌ አንቺ ያልሽው ብቻ ደግሞ መሆን አይችልም። ሰሚኛለሽ? አብረሽን ከኛ ጋር ትኖሪያለሽ። አይ አልኖርም የምትይ ከሆነ ደግሞ እኔም እዚህ ቤት ምኖረው እህል ውሃዬ ያከትማል። የትም ቦታ ሄጄ እኖራለሁ። ትዳሬ ይፈርሳል። በቃ አለቀ።
እሺ በቃ ሞክር። እሺ
ሞክራለሁ። ትገቢያለሽ፣ አናግራታለሁ። ጥፋቷን ማወቅ ካለባት እስከ ጥግ እነግራታለሁ። ትታረቃላችሁ። እህቴ ያላንቺ ለደቂቃም ለሰዓትም ለሰከንድ መኖር አልችልም። ያደረግሽልኝ ውለታ እኔና ፈጣሪ ነው የምናውቀው። እሷም ይሄን ብታውቅ ኖሮ እንዲህ አታደርግም ነበር። አሁን ትገቢያለሽ አትገቢም?
እና ሁሉን ነገር ልትነግራት ነው እንዴ ሀሳብህ?
ምን እያደረግሽ ጸጊ? ምን እያደረግሽ እያደረግሽ ያለሽውን ታውቂዋለሽ? እቺ ሴት የት ታውቀውና ነው ከዚህ የምታስወጫት? ሀገሩን አታውቀው፣ ሰፈሩን አታውቀው። የት እንድትሄድ ብለሽ ውጭ ያልሻት? የት እንድትሄድ ብለሽ ነው? ንገሪኛ።
እንዴ እኔ ምን አደረግኩ? ልሂድ አለች ሄደች።
ዝም በይ አትልም፣ አትዋሽ አላለችም። ምን ሆነሽ ነው? ትልቅ ሀዘን ላይ እንደነበረች ታውቂያለሽ አይደለ? ለእኛ ብላ ነው ጥቁር ልብሷን አውልቃ የጣለችው። ትልቅ ሀዘን ደርሶባት ከሀገሯ ልጇን ባሏን አታ ሀዘን ውስጥ የገባች እህቴ ናት። ምንም የምታውቀው ሰው የለም። ወገን ስለሌላት ነው እኛ ጋር የመጣችው። አንቺን ስለወደደችሽ እኔን ስለወደደችኝ እኮ ነው እዚህ የመጣችው። እንዴት ታባሪያታለሽ? አንድ ነገር ብትሆንስ ኖሮ።
ብሩክ፣ በዚህ ጉዳይ ተመልሼ ወደኋላ መመለስ አልፈልግም። በቃ በትዳራችን መሀል ቤተሰብ እንዲገባ አልፈልግም። በቃ ይለያዩናል፣ ይነጣጥሉናል። ለምንድን ነው የማይገባ? ቆይ
ሁሉም እኮ አንድ አይደለም። ሁሉም እህት፣ ሁሉም ወንድም አንድ አይደለም። እስቲ ንገሪኝ፣ እናት ንገሪኝ። አንቺስ ብትሆኚ በእኔ ቦታ ምንድን ነው የምታደርጊው? ምንድን ነው የምታደርጊው?
እኔ ብሆን ኖሮ የማደርገውን ነገር ልንገርህ፣ በትዳራችን መሀል ቤተሰብ እንዲገባ አልፈቅድም ነበር። ይኸው አክስቶቼ እዚህ መኖር ይፈልጋሉ። እኔ ግን ነፃነታችን እንዲጠበቅ ስለምፈልግ እዚህ እንዲመጡ አልፈልግም። አንተም ብትሆን ደግሞ ሚስትህን ነበር መስማት የነበረብህ።
ጸጋ፣ የልቤን ነገር በደንብ ታውቂዋለሽ። ከማንምና ከምንም በላይ አስበልጬ ነው የምወድሽ። በጣም ነው ማፈቅርሽ። እስከ ሞት ድረስ ሳፈቅርሽ ነው የምኖረው። እህቴ ደግሞ ከእኔ ተነጥላ እንድትኖር አልፈልግም። አንቺም እኮ እንዲህ አይነት ጸባይ አልነበረሽ። ከየት ያመጣሽው ጸባይ ነው? የዋህና ሩሩህ ነበርሽ እኮ። ምንድን ነው የቀየረሽ? ሁሌም እንደምወድሽና እንደማፈቅርሽ እንድታውቂልኝ እፈልጋለሁ። ግን እህቴ በዚህ ሁኔታ ከእኔ ተነጥላ እንድትኖር አልፈልግም። ይህንን ደግሞ አንቺ ማትፈልጊ ከሆነ እየወደድኩሽም ቢሆን ልለይሽ እፈልጋለሁ። መኖር አልችልም። ከእሷ ጋር እሄዳለሁ።
አየህ አይደል? መጀመሪያም እኮ ተናግሬ ነበር። ከኔ ይልቅ እህትን መርጠህ ትዳርህን በትነህ ልትሄድ ነው አይደለ? ቆይ ይህን ትዳር አትፈልገውም? እኔም እኮ ከአንተ እህት በላይ የሚንከባከቡኝ በጣም ብዙ አክስቶች አሉኝ። እሺ እንዲያውም ሂድ፣ ያው ሂድ።
ጸጋ አዳምጪ። ቢገባሽ እነዚህ ይወዱኛል፣ ይከተሉኛል፣ በክፉ ሰዓት ይደርሱልኛል ያልሻቸው ዘመድም ይሁን ጓደኞችሽ ለአንቺ በታመምሽ ሰዓት ደም ለመስጠት ፈቃደኛ አልነበሩ። እንደውም በደንብ አስረግጬ ልንገርሽ፣ ለ dialysis ማድረጊያዋ 1000 ብር ብለው ነው ፊቴ ላይ የወረወሩልኝ። ለአንቺ ግን የወደዱሽ መስሎሻል። በዛ በከፋ ሰዓት፣ በዛ በጭንቅሽ ሰዓት ግን እቺ ያባረርሻት እዚህ ጋር ያለችው ዝም በይ፣ እቺ ናት ኩላሊቷን አውጥታ ለአንቺ የሰጠችሽ፣ ህይወት የዘራችልሽ።
ማለት አልገባኝም። ስለምንድን ነው የምታወራው?
እንድናገር ስላልፈለገች ነበረ እስካሁን ዝም ያልኩት። እሷ ማለት አካልህ ናት። አንተ ወንድሜ ነህ። ወንድሜ ማለት ደግሞ እሷም ለእኔ እህቴ ናት። ይህን ስናገረው ቃላት ያጥረኛል። ህይወት የዘራችልሽ እሷ ናት። ከአካሏ ሳይጎላት አውጥታ ላንቺ የሰጠችሽ እሷ ናት። ገባሽ? ገባሽ ወይ? ገባሽ? ጸጋ፣ ህይወትሽን የዘራችው እሷ ናት። በአሁን ሰዓት አንድ ብር ከኪሷ ወጥቶ ለመስጠት ሰው ሲቸገር፣ እሷ ግን ኩላሊቷን አውጥታ ሳትሰስት ነው የሰጠችው። አታልቅሽ፣ ዝም በይ።
ቆይ ለምን አልነገርከኝም? ለምን እስካሁን አልነገርከኝም? እኔ እኮ ምንም የማውቀው ነገር አልነበረም። ወይኔ አምላኬ! እና ቆይ ኩላሊት የሰጠችኝ እህት ናት?
አታልቅሽ ብያለሁ፣ ዝም በይ። ጸጋ፣ ያለ ባህሪ እንድጮህ አታድርጊኝ። እኔ ለመጮህ አልተፈጠርኩም። እስቲ አንድ ነገር ልጠይቅሽ። ቆይ ማን ነው በዚህ ጊዜና በዚህ በከፋ ሰዓት ይህን የሚያክል ውድ ነገሩን አካሉን አውጥቶ የሚሰጠው? እናት፣ ዓይንሽ ተጋርዷል። ዓይንሽን ግለጪ። እያየሽ አይደለም። ትልቅ ሰው ልታጪ ነው።
እና ቆይ በህይወት እንድቆይ ምክንያት የሆነችኝ እሷ ናት? እኔ እኮ ፈልጌ አልነበረም ክፉ የሆንኩባት። እኔ እኮ ሁሉም ሰው ክፉ እንደሆነ ነው የማውቀው። በእኔ ላይም ደግሞ ክፉ ትሆናለች፣ ትዳሬን ትበትናለች ብዬ እንጂ እኔ እሷ ላይ ክፉ መሆን አስቤ አልነበረም። ወይኔ ጉዴ! ምንድን ነው ያደረኩት ነገር? እሷ ደግሞ እንደዛ እያመናጨኳት እና እንደዛ እየጮኩባት እንኳን ሁሉንም ነገር በትህትና ነበር ስታደርግልኝ ነበር። እኔ ግን ምን አይነት አውሬ ነኝ? ህይወቷን አሳልፋ ሰጣኝ። እኔ ግን በተቃራኒ ተጫወትኩባት። እባክሽን እባክሽን ይቅርታ አድርጊልኝ።
ተነሽ እባክሽ።
እኔ እኮ ክፉ መሆን ፈልጌ አይደለም ክፉ የሆንኩት።
ተነሽ፣ ምንም አላረግሽም። ተነሽ።
እባክሽ በጣም ብዙ ጊዜ አስቀይሜሻለሁ።
ተነሽ እባክሽ።
አንዴ እንኳን የሆዴን ልንገርሽ። እኔ ክፉ መሆን አስቤ አልነበረም። በታመምኩ ሰዓት ከጎኔ የነበረው እሱ ብቻ ነበር። ሁሉም ሰው ፊቱን አዙሮብኝ ነበር።
ተነሽ የኔ ልጅ፣ እኔ ምንም አላረኩልሽም።
በደህናው ሰዓት አለሁልሽ ያሉት ጓደኞቼ እንዳለ ራቁኝ፣ ቤተሰቦቼም ጭምር። አንድም ሰው ከጎኔ የነበረ ሰው አልነበረም። ታዲያ እንዴት ብዬ ሰው ልመን? ማንን ልመን? ሁሉም ሰው ለእኔ ክፉ እንደሆነ አመንኩ። አንቺንም ምንም በማታውቂው በደልኩሽ። እባክሽን ይቅርታ አድርጊልኝ።
ይቅር ብዬሻለሁ የኔ ልጅ፣ ተነሽ። እኔ ምንም አላረኩልሽም። ይሄ የፈጣሪ ስራ ነው። ወይ እኔን ያኖረኝ ለአንቺ እንደዚህ እንዳደርግ የሆነ።
እኔ በጣም ክፉ ሰው ነኝ።
አይዞሽ፣ አንቺ ክፉ አይደለሽም። ህመሙ በጣም ከባድ ነው። እንደውም አንቺ ሆነሽ ነው የቻልሽው የኔ ልጅ። ተነሽ፣ እኔ ምንም አልተቀየምኩሽም፣ አልተቀየምኩሽም። ተነሽ።
አንተ ለእኔ በጣም ምርጥ ባል ነህ። ማንም ሰው ያልከፈለልኝም መስዋዕትነት አንተም እህትም ከፍላችሁልኛል። እባክህን ይቅርታ አድርግልኝ።
ይቅርታ አድርግላት እንጂ አታስቀምጣት መሬት። ተነሽ የኔ ቆንጆ፣ ተነሽ የኔ ልጅ።
ባላረግልሽስ ምን አማራጭ አለ? በህይወቴ ትልቋ አልማዜም ሁሉ ነገሬ ነሽ። ቃላቶቹ ሊያጥሩኛል። እህቴንም ወዳታለሁ፣ አንቺንም ማጣት አልፈልግም። ከነ ችግራችሁም ከነ ደስታችሁም ከእናንተ ጋር መኖር ነው የምፈልገው።